ቤተሰብ እንኳን ለአሸንዳ በዓል በሰላም አደረሳችሁ ብያለሁ። ከዛ መቀጠል ደግሞ እንግዲህ የብዙዎች ድምጽ ይደመጥ ይሰማላቸው። ሀይሚዬ ጸጉርሽን ሹሩባ ተሰርተሽ የአሸንዳ ልብሶችን ለብሰሽ የአሸንዳን ባህል እንድታከብሪ በጣም ብዙ የትግራይ ተወላጅ ህዝቦችሽ ተከታዮችሽ እየፈለጉ ነው፣ ወይም ደግሞ መልእክታቸውን እያስተላለፉ ይገኛሉ። ስለዚህ እባክሽ የኔ ቆንጆ ይህንን ማድረግ ቻይ፣ ደግሞም ታደርጊዋለሽ please ማለት ነው። ያው አንዳንዴ እንዴት መሰላችሁ ቤተሰብ ብዙ ነገሮች ልታደርጉ ትችላላችሁ። ምናልባት አሁን ላይ ጸጉር ለመሰራት ምናምን ወረፋ ምናምን ትልላት ካልቻለ busy ከሆነች ምናምን ላታደርገው ትችላለች እንጂ ከዛ ውጭ ላታደርገው የምትችልበት ምንም አይነት ምክንያት አይኖርም ብዬ አስባለሁ። ስለዚህ ሀይሚዬ እባክሽ ድምጻቸውን ስሚያቸው። በጣም ብዙዎች comment እያደረጉ ነው። በጣም ብዙዎች እንድታደርግ ይፈልጋሉ። በጣም ብዙ የትግራይ ተወላጅ ልጆች ተከታዮች ናቸውና ይሄንን ማድረግ ቻይ እባክሽ። እና እንግዲህ በጣም ብዙዎቻችሁ ብሩኬን ዘፈን አይችልም እያላችሁ ነበር ባለፈው በሀይሚ ልደት ላይ ማለት ነው። ስለዚህ የእናንተን አይችልም የማለታችሁን ለማሳወቅ ወይ ደግሞ እንደሚችል ሊያሳያችሁ እንግዲህ ከቤተሰብ ጋር ፉክክር ልጀምር ነው ብሎ ነበር ባለፈው ማለት ነው። ትናንትም እንዳያችሁት post አድርጓል ቀይ ጃኬት በለበሰበት። ዛሬም ደግሞ ይህንን ነጭ ሸሚዝ ለብሶ በድጋሚ ዘፈን ላይ ነው ማለት ነው። እንግዲህ እስክስታ ላይ ነው ያለው። ስለዚህ እባካችሁ ብሩኬ ትችላለህ በሉት። ይችላል፣ እውነት ለመናገር ጎበዝ ነው። እና እንግዲህ ማለት አንዳንዴ የማንችልበት ጊዜ የሚኖረው እንዴት መሰላችሁ? ይሄ በተለይ የምትወዱትን ሰው ጋር ስትሆኑ እንደዚህ አይነት surprise ኦች ምናምን ነገር ሲኖሩ በዛ ላይ ካሜራ ላይ የሆነ ትደናገጣላችሁ እንጂ normal አስቦበት ምናምን ሲሆን ይችላል። የወንድሙ ሰርግ ጊዜ አይታችኋላ፣ ይችላል። አዎ ጎበዝ ነው። ያው ብዙ ጊዜ ግን እውነት ለመናገር ብዙ ወጣቶች እነዚህ ወንዶች ምናምን አይችሉም እኮ፣ ግን አንዳንዶቹ ያው በዚህ በእንትኑ ያሉበት በስክስታዎች ምናምን mood ያሉ ካልሆኑ ብዙ የሚችሉ አይደሉም ማለት ነው። ቤኪ ደግሞ story ያደረገውን ካያችሁት ለአሁኑ ተሸንፌያለሁ፣ ነገ ግን አልደግመውም ብሏል። አንዳንዴ እንዴት መሰላችሁ የሆነች ጥቅስ አለች እና እውነት ለመናገር እኔ የስልኬ screen cover ካደረግኳት አመት ምናምን አለፈኝ። ማርያምን መቼም ቢሆን መቀየር ማልፈልጋት ነገር ብትኖር እሷ ነች። ምን ትላለች መሰላችሁ? ጎበዝ ማለት ወይ ደግሞ አሸናፊ ማለት ነገሮቹን በአንድ ደቂቃ ወይ ደግሞ በአንድ ቃል መበታተን እየቻልሽ still እስካሁን ችለሽ ዝም ማለትሽ ነው ትላለችና ሁሌም እመቤቴን ነው የምላችሁ የሆነ ነገር ላደርግ ፈልጌ ቶሎ ብያችን ጥቅስ ነው ማለት እና መቼም ቢሆን ጋላሪ ላይ ማጠፋም እዚህ ጋር ማለች እና በተለይ ማዳም ቤት ያላችሁ የሆነ እናንተን ወደ ቀልባችሁ ሊመልሳችሁ የሚችል ነገር ስልካችሁ screen cover ላይ አድርጎ እንዲሁም ጋላሪያችሁ ላይ ባታጠፏት እንዲሁም ከምትጠቀሙት እንትን ላይ ራሱ ምንድነው profile ራሱ ብታደርጉት ጥሩ ነው። ለምን የሆነ ትገላግላችኋለች ከዛ ነገር። እኔ በጣም ብዙ ጊዜ የሆነ ተናግሬ ሰውን ማስቀየም እየፈለግኩኝ ወይ ደግሞ እየቻልኩ የሆነን ነገር ማድረግ እየቻልኩኝ ነገር ግን አይ በቃ ያኔ አሁን ለምሳሌ እዚህ ጋር የሆነ ነገር ተፈጥሮ ያን ነገር አሁን ብትንትን ማድረግ እየቻልኩ ነገር ግን off ብዬ በቃ ዞር ካልኩኝ ለሰከንዶች እነዛ ነገሮች አልፎ አገኛቸዋለሁና ይገርመኛል ማለት ነው። ነገር ግን የሆነ ዝም ብለን በዛ time ላይ ባገኘነው አጋጣሚ ያን ነገር ካደረግን ነገሮች እንዳልጠበቅናቸው ብትንትናቸው ይወጣል። ነገር ግን ሰከንድ ዝም ብለን ታግሰን ማሳለፍ እየቻለን ብዙ ሰዎች እኮ ሰው ከመግደል ከመጋደል የሚደርሱት ሰከንድን ዘወር ብለው አለማሳለፍ መቻላቸው ነው። ነገር ግን ዘወር ብለን ነገሮቹ ማሳለፍ እንችላለን ማለት ነው። ለሰከንድም ቢሆን ዘወር በሉ። የሆነ ሰው ተነስቶ ሊጮህባችሁ ይችላል። ምንም ነገር ሳታደርጉ እኮ ነው። ለራሳቸው ከሆነ ሰው ጋር ተቀያይመው ከመጡ እናንተ ጋር ሊያኮርፏችሁ ሊጮህባችሁ ይችላሉ። ግን እናንተ ዘወር ካላችሁ ሁሉም ሰው ከቤቱ ምን ችግር እንዳለበት አናውቅም። ምላችሁ አሁን ለምሳሌ እዚህ ጋር አሁን ሴትዬ ምናምን የሆነ ነገር መጣ ልትጮህብኝ ትችላለች። እኔ አጥፍቼ ሳይሆን እሷ ባሏ ጋር ተጋጭታ ልጆቹ አበሳጭቷት ምናምን ሊሆን ይችላል። በዛን time እኔ ዝም ማለትና ዞር ማለት ነው ያለብኝ። ከዛ መጣ ይቅርታ ትጠይቃችኋለች። እኔ ቅድም በዚህ በዚህ ተበሳጭቼ ስለነበረ ነው ማለት የሰውኛ ባህሪ ነው። ለምንድነው ታዲያ ምን አገባኝ አንቺ ከሌላ ሰው ጋር ስለተቀያየምሽ ወይ ደግሞ ምናምን ልንል እንችላለን። ግን ማናችንም ሰው ስንናደድ የምናደርገው ነገር ነው። ያን ሰው ላይ ልንደባደበው ልንሰድበው ባንችልም ግን እንበሳጭበታለን፣ ፊታችን ይቀየራል ምናምን ማለት ነውና still በቃ ታገሱ። መታገስን የመሰለ ነገር የለም። ተሸነፉ። ድጋሚ ግን አልሸነፍም ማለት ምንድን ነው? ምናልባት ዛሬ በሄድኩበት መንገድ ነገ ላልሄድ ስለምችል ደግሞም አልሄድም። ስለዛ አልሸነፍም ማለት ነው። ዛሬ ከተሸነፍኩ ነገ አሸናፊ እሆናለሁ። መሸነፍ በባህሪው ያናድዳል፣ ያበሳጫል፣ ተወዳጅ አይደለም። እኔም አልወደውም መሸነፍን። ግን ደግሞ አንዳንዴ ለነጋችን ማሸነፍ ዛሬ መሸነፍ ሊኖርብን ይችላል። ሁሌ ተሸነፉ አይደለም፣ አንዳንዴ ተሸነፉ። መሸነፍ የሌለባችሁ ቦታ ላይ እንኳን ቢሆን ነገ የምታሸንፉ እንደሆነ ካመናችሁ ዛሬ ተሸነፉ፣ ምንም ችግር ስለሌለው ማለት ነው። በተረፈ ሀይሚዬ share ያደረገችው ሁሉም በጊዜ ይሆናል የልቤ ካውያ ብላ ነውና የኔ ፍቅር እውነትሽን ነው ማርያምን፣ ሁሉም ነገር በጊዜ ይሆናል። የሰው ልጅ ተስፋ ባይኖረው ኑሮ እስከ ዛሬ እችን ዓለም እንዴት መቋቋም እንደምንችል አናውቅም። ነገር ግን በነገ ተስፋ ነው ዛሬን እየኖሩን ያለ ነው እና ብሩኬ ደግሞ cheers ብሎ እንዲሁም የፍረት ምልክት የፍቅር አድርጎ ነው share ያደረገው። እግዚአብሔር አምላክ የልባችሁን መሻት ይፈጽምላችሁ። ሁሉም ነገር በጊዜው ይሆናል። በጊዜው የማይሆን ነገር የለም እና ደግሞ comment የጻፋችሁልኝ ያላችሁ እህቶቼና ማለት ነው፣ አንዳንዴ እንትን የሆነ በህይወታችሁ አላስፈላጊ የሆነን ሰው ደግሞ ከህይወታችሁ እንደማይኖር ካወቃችሁት፣ ከእሱ ጋር እንደማትቀጥሉ ካወቃችሁ፣ ለቤተሰቦቻችሁ የተበደላችሁትን የተደረጋችሁትን ነገር ሁሉ ማለት ሊጣሉበት ማይችሉበትን መንገድ እዛ ሰው ጋር ደመኛ ወይ ደግሞ ጸበኛ ለመሆን ሳይሆን normal ያ ሰው ለአንቺ ህይወት እንደማያስፈልግሽ እንዲሁም ደግሞ በድሎሽ እንደነበረ ሌላ የተሻለ ሰው እንደሚያስፈልግሽ ለማሳወቅ ያክል ምን እንደሆንሽ ለምን እንደተውሹ በደንብ አድርገሽ ብትንትን አድርገሽ ማስረዳት መቻል ማለት ነው። ከዛ ውጭ ግን አይ እኔ normal ነው አልፈልገውም ብቻ ብለሽ ከተለያየሽ አንቺ መጥፎ ልጅ እንደሆንሽ እነሱን ራሱ እያሳፈርሻቸው እንደሆነ አድርገው ነው የሚያዩት። ነገር ግን እናት አባቶችሽ፣ እህት ወንድሞች በአንቺ እንኳን confidence እንዲኖራቸው፣ ሙሉ ሞራል እንዲኖራቸው፣ እንዲሁም ደግሞ ሌላ ሰው እንኳን ልጃችሁ እንደዚህ እኮ ፈትታ ምናምን ምናምን አይነት ነገር ሲባል ትክክለኛውን መልስ እንዲመልሱና እንዳያፍሩ ማድረግ መቻል ማለት ነው። ነገር ግን በደፈናው አንቺ ትቼዋለሁ ከሆነ እነሱ የሆነ ሰው እንኳን ምንድነው የሚባለው ይሄ አሽሙር ነው የሚባለው። እንደዛ እንኳን ሲሏቸው ምንም አይነት መልስ ስለሌላቸው ዝም ብለው ይኖራሉ ማለት ነው። ስለዚህ ማንንም አትፍሩ፣ አትሸማቀቁ፣ ንገሩ። ነገር ግን አብረሽ እዛ ባልሽ ጋር የምትቀጥይ ከሆነ አትናገሪ። ያ ነው የምትቀጥሉ ከሆነ ነው አትናገሩ የሚባለውም ልክ ትክክለኛው ነገር። ምክንያቱም ዛሬ በድሎሻል፣ ነገ በፍቅር ስትኖሩ ነገር ግን ቤተሰቦች እንደበደለሽ ከሆነ የነገርሻቸው እድሜ ልክሽን እየተበደልሽ የምትኖሩ ስለሚመስላቸው ማለት ነው። ዙራችሁ ግን ማትገናኙትን ሰው ማርያምን ንገሩ። በቃ በምን እንደበደላችሁ ምን እንደሆነ ምናምን ነው። ከዛ ውጭ ደግሞ በስደት ደግሞ ረዥም ጊዜያችሁን እያጠፋችሁ ያላችሁ እነዛን ሰዎች ላለማየት ድጋሚ እንዴት አየዋለሁ ምናምን ብላችሁ ከሆነ በአናታቸው ይተከሉ፣ አራት እግራቸውን ይበላሉ። አገራችሁን ትገባላችሁ፣ ትጋፈጡታላችሁ። አንድ ሳምንት 2 ሳምንት የሆነ ነገር ሊፈጠር ይችላል። ከዛ በኋላ ግን መላመድ ወይ ደግሞ የተፈጠረው ነገር አምናችሁበት ትኖራላችሁ ማለት ነው። ከዛ ውጭ ግን እነሱን ብላችሁ እናንተ ስደት ላይ ለምን እንዴ በጣም ብዙ ሰው ስለሚያጋጥመኝ ነው ማርያምን እውነት ለመናገር። እንዲሁም ደግሞ በህይወታችን ለማንም መናገር ማንፈልገው ነገር ሊኖር ይችላል፣ ሊፈጠር ይችላል። ራሳችን ብቻ ተጋፍጠን ያለፍናቸው ብዙ ብዙ ነገሮች ሊኖሩ ይችላሉ። አይ ነው ነገር ግን ድጋሚውንም ቢሆን ራሳችሁ በምን mood መጋፈጥ እንዳለባችሁ ወይም ደግሞ ሌላ ሰዎችን ማስገባት ካለባችሁ የሆነውን ነገር አድርጋችሁ ህይወታችሁ መኖር አለባችሁ እንጂ በስደት ህይወታችን መጨረስ የለብንም። የራሳቸው ጉዳይ ነው። ምንም ነገር ሊፈጠር ይችላል። ምን ይባላል መሰላችሁ? እንደው ፈጣሪ ወይ አስረሽ ነገር ስጠኝ ይባላል። አንዳንዴ ሰው በየጊዜው ሲያማችሁ ምናምን አስረሽ ነገር አምጣልኝ ይባላል። ሌላ የሚያሙት ሰው ወይ ደግሞ የሚጋፈጡ ሰው ይስጣቸው ማለት ነውና የኔ ውዶች ፏ በሉ። ማንንም አትፍሩ፣ እመቤቴን ማንንም አትፍሩ ከፈጣሪ ውጭ። ሰውን ውደዱት፣ አክብሩት። ከዛ ውጭ ግን መፍራት የሚባል ነገር በጭራሽ እንዳይፈጥርባችሁ። ግን አንዳንድ ሰዎች ሲከበሩ የፍርሃት የሚመስላቸው ሰዎች እንዳሉ አውቃለሁ። ስትወዷቸውም እንደዛው። ነገር ግን እኔ ማንም ይሁን ማንም የትም ሀገር ልሁን የትም ሀገር ማንም ትሁን ምንም አይመለከተኝ። አከብራታለሁ፣ ጥግ ድረስ ወዳታለሁ፣ ወደዋለሁ፣ አከብረዋለሁ። ከዛ ውጭ ግን መንገድ የሆነ መስመር የሁሉም ሰው የራሱ የሆነ መስመር አለው። መስመር አለ። መስመሬን ከነኩ የሚችለኝ የለም። ማርያምን በቃ ሰውን ስወድና ሳከብር ጥግ ድረስ ራሴ እስክጎዳ ድረስ ራሴን ተጎድቼ ላከብር እችላለሁ፣ ልወድ እችላለሁ። ከዛ ውጭ ግን ያን ቦታ ካላወቁና ያን ቦታ ሊረግጡት ከፈለጉ እረግጣቸዋለሁ። እኔ ምን አገባኝ? እግዚአብሔርን ነው የምላችሁና ፏ በሉ ነው የምላችሁ። ሁላችንም ሀገራችን ገብተን የመውለድ ልጅ ማሳደግ ባንወልድስ ባናሳድግስ ራሳችን ንጹህ አየር እየተነፈስን ካለ ስጋት መኖር ፍላጎት አለን፣ መብቱም አለን። ስለዚህ ፏ በሉ። ግን በጣም ብዙዎቻችሁ ስሜታችሁ ስሜቴ ነው፣ ይገባኛል። በቃ ደግሞ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ምንም ባልነግራችሁ ትረዱኛላችሁና ስደት ያላችሁት ወንድሞቼ እኔ አንዳንዴ ማርያምን ነው የምላችሁ ዩቱብ መጠቀሜን በጣም እወደዋለሁ። ምክንያቱም በጣም ብዙ እህቶች ወንድሞች ሰጦኛልና በተለይ ብዙ እህቶች ማለት ነው። እና በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በቃ ልባችሁ ከምንም በላይ መልካም ነውና I love you፣ በጣም ነው የምወዳችሁ። እና ሀይሚና ብሩኬ ደግሞ ትናንት እንዳያችሁት እንግዲህ በጣም ደስ የሚል ጊዜ ነበረ። ማራቶኑ ላይ እየሮጡ ነበር ምናምን እና ይመቻችሁ። ሀይሚ ስታኮርፍ ደግሞ ደስ ስትል መቤቴ እና እንግዲህ ሁሌም በፍቅር ኑሮልን ጊዜው ደርሶ ፈጣሪ ደግሞ በአንድ ቤት ሆናችሁ ለማየት ያብቃን። የልጆች እናት አባቱ ናችሁም እስከምናይ እንጓጓለን እንደርሳለን ደግሞ። እና ሀይሚዬ በድጋሚ አደራ ሹሩባሽን ተሰርተሽ ፏፈሽ ብለሽ የአሸንዳ በዓልን እንኳን አደረሳችሁ ብለሽ ቤተሰቦችሽን አስደስቻቸው የኔ ወርቅ እንደምታደርጉ ደግሞ አልጠራጠርም። ምክንያቱም የብዙ ሰዎችን comment አይተሻል። እንዲሁም ቲክቶክ ላይም ሜሽን እያደረጉ post እያደረጉ ነበረ። ብሩኬንም እንደዛው ማለት ነው። So please ያን ነገር ማድረግ ቻይሽ የኔ ቆንጆ። ምክንያቱም በጣም ብዙ እህቶች ያው ባንቺ ፍቅር ክንፍ ብለው እንዲሁም በብሩኬ የእናንተ ምርጥ ቤተሰቦች ናቸውና እነሱ ለማስደሰት ደግሞ ምንም ብታደርጉ ምንም አይደብርም ብዬ አስባለሁ። በተረፈ ማለት ነው ቤተሰብ ማርያምን ነው የምላችሁ፣ ሁላችሁም በጸሎትና በዱዓ እንድታስቡ ይፈልጋለሁ። ሰሞኑን ሆድ እየባሰኝ ነው፣ ዝም ብዬ እያለቀስኩ ነው። ምንም ሳልሆን እኮ ነው፣ የሆነ ቪዲዮ አይቼ ያስለቅሰኛል። የሆነ በፊት ላይ normal ማልፈው የነበረው ነገር ሊያስለቅሰኝ ነው እና እያስለቀሰኝ ነው ሁላ፣ እመቤቴን ነው የምላችሁ። አሁን ከዚህ ቪዲዮ በፊት ሳለቅስ ነበረ እና ምንኝ እንደሆነ አላቅም። ብቻ ፈጣሪ ምንድን ነው የሚባለው? እኔ እንጃ፣ ልቤ ዝም ብሎ ልቤ ማለት ነው እንዴት ነው ይሄ ስስት ብሏል። እና ለምንድን ነው ምንኜ ነው? እንደዛ አይነት ሰው አይደለሁም ማለት ይሆናላ አላቅም። እኔ ራሴ ራሱ ምንኜ ነው እያልኩኝ ነው። እና በጸሎታችሁ በዱዓችሁ እንድታስቡ ይፈልጋለሁ የኔ ውድ ቤተሰቦች ማለት ነው። በተረፈ በድጋሚ እንገናኛለን። ወዳችኋለሁ። መልካም ቆይታ ይሆንላችሁ። Bye።